እና አባ ሜልኪ ከባቴ አልወጣም ብሎ ካለበት ገዳም በዓት አለው። ገዳም ሙሉ ገዳም ነው። በዓት ማለት ደግሞ ቅዱሳን የሚኖሩባት ዋሻ፣ ዋሻ ከሆነች ዋሻ ናት። ጎጆም ከሆነች ጎጆ ናት። ያቺ በዓት ትባላለች። መግቢያ፣ ውሎ መግቢያ ወይም መኖሪያ ማለት ናት። በዓት ማለት በአ ተገባ ብሎ መግቢያ ማለት ነው። መኖሪያ ናት። እዚያች እንዳይወጣ ዓለምን አላይም፣ የሰው መልክ አላይም፣ እንግዲህ በኋላ ወደ ዓለሙ አልገናኝም ብሎ እዚያች እንዳይወጣ ቁጭ አለ። ዘግቶ ቁጭ አለ፣ ሰው እንዳያይ። ከሰው ጋር ሰው ሲገናኝ ብዙ ችግር ስላለው ማለት ነው። ቅዱሳን ብዙ ጊዜ ከሰው የሚለዩ እግዚአብሔር ጋር ለመገናኘት ብለው ነው። ይችን አጽንኦ በዓት ሰይጣን ለማፍረስ ያላደረገው ጥረት የለም። ሮም በሚባለው ሀገር ሀገረ ገዢ ንጉሥ አለና የሮሙ ንጉሥ ልጅ ታመመች። ሰይጣን አደረባትና አስለፈለፋት። እሷ ላይ ያለው ሰይጣን ምን አለ መሰላችሁ? እኔ ከዚህ ልጅ የምወጣ አባ ሜልኪ ቁልዝማዊ መጥቶ ሲያስወጣኝ ነው እንጂ ሌላ ያስወጣኝ ማለት ከበዓቱ ለማስወጣት እኮ ነው ተንኮሉ፣ ለፈተና እኮ ነው። እሱ ካልመጣ አልወጣም አለ። አባትየው ንጉሥ ነውና መቼስ እንግዲህ ልጄ እንዳትሞት ሂዳችሁ ባካችሁ ጥሩልኝ አላቸው። ሂደው ጠሩት። ሂደው ንጉሱ ልኮናልና ባክናልን እንሂድ አሉት። አይ ከባቴ እንዳልወጣ ብጻት አለብኝ፣ ባቴን ትቼ አልወጣም፣ ከእግዚአብሔር ጋር ቃል ገብቻለሁ አላቸው። አሰፈወነ ንጉሥ ተስፋ መዊት፣ አንተን ይዘን ካልሄድነ ንጉሱ ከፍ ብሎ አንገታችን ዝቅ ብሎ ባታችን እንደሚቆርጠን ነግሮናል፣ ካላመጣችሁት ብሎ አዳኛ ስንሞት ዝም ብለህ ታየናለህ አሉት። በስንት ወር ደረሳችሁ አላቸው። በ4 ወር አሉት። ሂዱ እመጣለሁ አላቸው። እነሱ ሂደው በ4 ወር ደረሱ። በመንፈስ ቅዱስ የደረሱበት ቀን ተገለጸለትና ደመና ጠቅሶ ይላል በሰረገላ ወዲያው ተነስቶ ወዲያው ደረሰ። ቅዱሳን ሲበቁ እንደዚህ ናቸው። የ4 ወሩን መንገድ በደቂቃ ሂዶ ከበር ደረሰና መጥቻለሁ አላቸው። ያ ሰይጣን አይወጣም ብሎ ነው ለመፈተን መጥቶ እዚያ አካባቢ ሲታየው ሊወጣ ወጥቶ ሊሄድ ያ ሰይጣን እሱን ከበዓት ካስወጣ በኋላ ወጥቶ ሊሄድ እንዲች እያለ እንዲህ ሲል ቆም፣ አሁንማ ወዴት ትሄዳለህ? እንግዲህ ቀልድ ነው እንዴ? እኔን ከበዓት ያስወጥተህ ስመጣ ታምር ሳላደርግ ነው ወጥተህ የምትሄድ? ለቀሃት ተመለስ፣ ቁም አለው። እሺ ቀጥ። ከዚያ በኋላ ሜልኪ ቁልዝማዊ ከቤት ገባ፣ ከንጉሥ ጋር ተገናኘ። ያችን ብላቴና ጸሎቱን አድርጎ ፈወሳት። ሰይጣኑን ቆይ አትሄድም ብሎ በህዋው ላይ ሰቀለው ሰቀለው። አጋንንትን ይገዟቸዋል። ቅዱሳን ሲበቁ ይገዟቸዋል። ወናሁ ወሀብኩክሙ ሥልጣነ ከመ ትኪዱ ዲበ አቃርብት ወዲበ ኩሉ ኃይለ ጸላኢ ይላል። እነሆ ስልጣን ሰጥቻችኋለሁ አጋንንት እንድትገዟቸው እንድትሰለጥኑባቸው ይላል የሉቃስ ወንጌል ምዕራፍ 10። እዚያ ላይ እያስለፈለፈ 40 ቀን አቆየው። ንጉሱ ለፈረሶቹ ለበቅሎቹ ውሃ የሚያጠጣበት ትልቅ የደንጊያ ገንዳ ነበረው። ትልቅ ከዚያ እስከ ድረስ የሚደርስ። አሁን ደስ አለው ንጉሱ፣ ልጁ ድናለታለች፣ ተፈውሳለች። እና ዛሬ የፈውስ ቀን ነው፣ ሁላችንም ይፈውሰን አባ ሜልኪ ቁልዝማዊ በሰዎች ያደረውን ጋኔን ሁሉ ያስወጣልን። እዚያ በኋላ ሲሸኘው ይህን ገንዳ ላለሁበት ገዳም አገልግሎት እንዲውል ውሃ እንድንቀዳበት ስጠኝ አለው። እንዴ ደግሞ ለዚህ ለደንጊያ ወደ ገንዳ ነው፣ ምን ችግር አለ? ግን ማን ይወስድልሃል? ለዚህ ለ50 ለ60 ነው የሚነሳ፣ ማንም አይሸከመውም፣ በጣም ከባድ ነው አለው። አይ ፍቀድልኝ እንጂ የሚወስድልኝንስ ፈጣሪ ያዝልኛል አለው። ያውቃል። አንዳንድ ጊዜ እንዲያ ነው እግዚአብሔር እንዲያ ነውና ፈቅጄልሃለሁ አለው። እዚያ በኋላ ያን የሰቀለውን ሰይጣን ውረድ አለው። ወረደ። ተሸከም እንደኛ 50 ሰው 60 ሰው የሚሸከመውን እኮ ነው። ለ50 ለ60ም አይነሳም። ትልቅ ገንዳ ነው። ለዚህም አጅሬ ጉልበቱ እንዲያ ነው። ታውቁት የለ ጉልበቱ ለሰይጣን ያቺ ምን አላት ለሱ። ይህን ተራራም ተሸከም ብዙ ይሸከማል። ለጉልበትማ ማንም አይሆነውም። እና ቅረብ ግባ አለው። እሺ። አንሳ፣ በታክሻ ያዝ። እሺ። ብድግ አድርጎ እንደ አንዲት ቀላል ነገር ታክሻው ላይ አደረገና ሂድ ፊት ለፊት ብሎ ረጋ ላለ ሰው ሁሉ ነገር አጻፋለሁ። ወሰደው አሸክሞ። አባ ሜልኪስ የመጣ በደመና ነው። ሰይጣን ግን የሄደ ደንጋ ተሸክሞ አሸክሞ ገዛው።